ሳይሰማ መስከረም አይጠባም እንዲሉ የሰዎች ስጋ በገበያ ላይ ዋለ የሚል ስንሰማ በጣም ያማል። አሁንማ ምንም የተደበቀ ነገር የለም። ዘመኑን እያየነው እየሰማ ነው። ጆሮአችንም ብዙ ነገር ከመስማቱ የተነሳ እየታመመ ነው። ውድ የገጽታ ሚዲያ አድማጭ ተመልካቾች እንደምን ቆያችሁ? በዛሬው መረጃዬ እግዚኦ አቤቱ እንደ ቸርነትህ ማረን ብለን ፈጣሪን የምንማጸንበትን ሕሊና ጣራ ያለፈ አጸያፊ ተግባርን ለመናገር ጸያፍ ቢሆንም ሕዝበ ክርስቲያኑም ሆነ መላው ሕዝብ ይስማውና ግንዛቤ ይውሰድ በሚል ለመናገር ተገደድኩ። እንግዲህ አይጣል ነው። ከዚህ የባሰ ምን እንዲመጣ እንጠብቅ ይሆን? ሁሉንም ተራ በተራ በተግባር ተመለከትን። አሁን ደግሞ በይፋ የሰው ስጋ በገበያ ስለመገኘቱ ስንቶቻችን ሰምተን ይሆን? እነሆ መረጃውን በማስረጃ ይዤላችሁ ቀርቤያለሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። እንግዲህ ውድ ኢትዮጵያውያን ይህንን ጉዳይ ለመስማት እንግዲህ ዘግናኝ ቢሆንም መረጃ ታዲያ ሰምተን ራሳችንን ንቁ እንድናደርግ ይጠቅመናል። እናም ዘመኑን ለመዋጀት የተመረቱ ምርቶች ስሪታቸው ከምን እንዴት የሚለውን ለማጠየቅም ይረዳ ዘንድ እንዲህ አይነት ቪዲዮን ከላይ እንደምትመለከቱት የሰው ስጋ በሚል የተሰናዳ ነው። ከዚህ እንግዲህ እንደምንረዳው ከሆነ ከጊዜ ወደ ጊዜ እየሰማን ያለነው ጉዳይ በጣም በጣም አጸያፊና ጆሮን ጭው አድርጎ የሚያስቀር ጉዳይ ነው። እንግዲህ መስማትንስ ሰማሁ፣ ግን ሌላ በሰማሁበት ይህንን መሸከም አቃተኝ የሚያስብል ነገር እየሆነ መምጣቱ በጣም በጣም የሚያሳዝን ጊዜ ላይ ደርሰናል። በዚህ ዘመን ታዲያ ይሄም ተከሰተ ስንል ይህ ተግባርን የሚፈጽሙና የሚያስፈጽሙ አካላት የጥልቁ ዓለም ሰዎች ወይም የሰይጣን አምላኪዎች ኢሉሚናቲዎች እንግዲህ በሰው ልጆች ምግብ ዙሪያ እየሰሩት ያለው ድርጊት ይታወቃል ማለት ነው። እንግዲህ በዚህ ዓለም ላይ ታዋቂ ቢሊዮነሮች ናቸው። ከነዚህም ዋነኛው ቢል ጌትስ ሲሆን የተሰየመው እንግዲህ በዚህ ስራ ላይ ተሰማርቶ ያለው የአዲሱን ዓለም ስርዓት ዋና አቀንቃኝ እንደሆነ ይታወቃል። እንግዲህ ለአብነት እንኳን ስናነሳ ሀገራችን ኢትዮጵያ ላይ በዚህ ጊዜ ስንት ነገር እየፈጸሙብን ይገኛሉ። ለምሳሌ ማዳበሪያን እንኳ ብንወስድ በዚህ ሰዓት ምድራችንን አስለምደውት መሬቱ ለምነቱን ከጨረሰ በኋላ እጅግ እጅግ በሚያሳዝን መንገድ እንግዲህ የተለያዩ እነሱ በመረጡት ምርት ዘር እንዲተካላቸው ማድረጋቸው የቅርብ ጊዜ ትውስታ ነው። የሀገሪቱ ገበሬ መሬቱን ሙስና አስለምዶ ሲያበቃ እንደ መጀመሪያ ሁንልኝ ቢልም እንግዲህ መሬቱ አልሆንለትም ብሏል። አሁን ታዲያ ያለው አማራጭ ውጮቹ ባዘዙትና በሚሰጡት መረጃ እንዲሆን ይጠበቃል ማለት ነው። በጣም ነው የሚያሳዝነው። ይህ እሳቤ ታዲያ እንዲሁ ዝም ብሎ የመጣ ጉዳይ አይደለም። ዓለምን በምርትና በምርታማነት በነሱ ስርዓት ውስጥ ለማስገባት የታቀደ ትልቅ ሀሳባቸው ነው። ታዲያ በሀገራችን ላይ ይህንን ተግባራዊ እያደረጉ ይገኛሉ። ከዚህ በመቀጠልም ታዲያ ወደፊት እያደረጉ ያሉት ዛሬ ላይም እያደረጉ ያሉት እንግዲህ GO genetic modified የተደረገ ምግብን ማዘጋጀት ነው። ይህ ደግሞ GMO ታዲያ እንደሚታወቀው የምግብ መፍጠሪያ system ሲሆን የሰው ልጅ ምግቡን ከነሱ ብቻ እንዲያገኝና እጁን ወደ እነሱ እንዲዘረጋ ያደረጉበት መንገድ ነው። ሌላው ደግሞ በዓለማችን ቢሊየነር በሆነው በቢል ጌት አማካይነት እየተሰራ ያለው ስጋን በላብራቶሪ ውስጥ የመስራት መንገዳቸው ነው። እኔ ይላል ቢል ጌት ከዚህ በኋላ እንስሳትን ማረድ አይኖርብንም። እንግዲህ ሴላቸውን ብቻ ወስደን በላብራቶሪ ውስጥ ማምረት እንችላለን የሚል እንቅስቃሴ እንግዲህ ጀምረው ወደ ስራ ከገቡ ሰነባብተዋል። ታዲያ እነዚህ አረመኔዎች የሰዎችን ስጋ እንዲሁም የታዋቂ ሰዎችን ብዙ ተከታይ ያላቸው ሰዎችን እያመረቱ ወደ ገበያ ማድረስ ጀምረዋል። ታዲያ ይህ ድርጅት በግልጽ እያለን ያለው ታዋቂ ሰዎችን ትወዳላችሁ፣ ግን ታዲያ መውደድ ብቻ ምን ያደርጋል? ለምን የእናንተ አንድ አካል አይሆኑም?
ለምንድን ነው በኮንሰርት ብቻ የምትመለከቷቸው? ዘፈናቸውን ብቻ የምትሰሙት? እንግዲህ የእነሱን ስጋ በልታችሁ የእናንተ አካል አታደርጓቸውም የሚል እንግዲህ የታዋቂ ሰዎችን ሴል በመውሰድ በላብራቶሪ ውስጥ ስጋ እያመረቱ እየሸጡ ይገኛሉ። ይህንን ሰይጣናዊ እና ዘግናኝ ተግባር እያመረተ ያለው ታዲያ ባይትስ ላብ ወይም ሳላቢ የተሰኘ ምግብ ነው። ባይትስ ላብ እንዲህ የታዋቂ ሰዎችን ስጋ በመጠቀም ለደንበኞቹ እንግዲህ እያዘጋጀልን ነው ማለት ነው። እንግዲህ በይፋ ነው የተነገረው ድርጅቱ። ከላይ በምስሉ ላይ እንደምትመለከቱት እንግዲህ የሚያደንቋቸውን ታዋቂ ሰዎች ስጋቸውን በምግብነት እናዘጋጅላችኋለን በማለት በ2014 እንደ አውሮፓውያን አቆጣጠር እንግዲህ ማስታወቂያውን የሰራው እንደሚያሳየው ከሆነ የታዋቂ ሰዎችን ሴል በማራባት ለምግብ የሚሆን ስጋ ያዘጋጃል። ድርጅቱ እንግዲህ ወይም መሪ ቃሉ ለምናደንቃቸው ሰዎች በጣም ቅርብ መሆን እንፈልጋለን፣ አሁን ሁላችንም እንወዳቸዋለን የሚል ነው። ድርጅቱ እንደሚለው ታዲያ ይህ ስጋ በጣም ጤናማና አካባቢን እንደማይበክሉ ተደርገው የተሰሩ በመሆናቸው ከእንስሳት ተዋጽኦ የተሻሉ ናቸው እያለን ይገኛል። የታዋቂ ሰዎችን ሴል በመውሰድ በላብራቶሪ ውስጥ ስጋ ያመርታሉ። ታዲያ ይህ ስጋ 30 ፐርሰንቱ የታዋቂ ሰው፣ 40 ፐርሰንቱ ደግሞ የእንስሳት ነው። ቀሪው 30 ፐርሰንቱ ደግሞ ግን ከምን እንደሆነ አይታወቅም ማለት ነው። ውድ የገጽታ ሚዲያ አድማጭ ተመልካቾች፣ እንግዲህ እዚህ ጊዜ ላይ ደርሰናል ማለት ነው። ሰው የሰውን ስጋ በገዛ ፈቃዱ ገዝቶ የሚበላበት ጊዜ ላይ ነው የደረስነው። ለመሆኑ እንዲህ ያለው ስርዓት ከዚህ በፊት ወይም በጥንት ዘመን ይኖር ይሆን ብለን ወደኋላ መለስ ብለን ታሪክን ስንመለከት እንዲህ አይነቱ ስርዓት cannibalism ይባል እንደነበር የምታውቁት ነው። እንግዲህ የራሳቸውን አይነት ስጋ የመመገብ ስርዓት ሲሆን ይህ ደግሞ የሚመገቡ cannibals ይባላሉ። እንግዲህ ከፊት እስካሁን ድረስ ታዲያ cannibalism የሰው ስጋ የሚበሉ እንዳሉ ይነገራል ማለት ነው። በካሪስ አይስላንድ በምትገኘው ኒው ጊኒ፣ በማሌዥያ ገበያ፣ በኮንጎ አማዞን፣ በኒውዚላንድ የሰውን ስጋ በመብላትና ወደ ገበያ እንደሚያወጡ ይነገራል። እንግዲህ በጥንት ግብፃውያንና የሮም ስልጣኔ እንደ አውሮፓውያን አቆጣጠር ከ1199 እስከ 1202 በተከሰተ ድርቅ ሰው የሰውን ስጋ ተመግቧል ይለናል የታሪክ መዛግብት። ሆኖም በአሁን ጊዜ ታዲያ የሚደረገው የሰውን ስጋ መመገብ በተለያዩ ሀገራት ከጥንት የወረሱት የባህል ተጽዕኖ እንዲሁም መስዋዕትነትን በማቅረብ በጦርነት ጊዜ በመሳሰሉ ምክንያቶች በላይቤሪያ፣ በጊኒ፣ በኮንጎ አሁንም ድረስ እንደሚደረግ ታሪክ ይናገራል ማለት ነው። እንደ አውሮፓውያን አቆጣጠር እስከ 2012 ድረስ እንግዲህ የተመዘገቡ መረጃዎች ይናገራሉ። ታዲያ ይህንን የሚያደርጉት ሰው የሰውን ስጋ ለመብላት ሳይሆን በተለያዩ ምክንያቶች የሚያስገድዱ ባህሎች አሉ። ከነዚህም መካከል መስዋዕትን ለመሰዋት ይጠቀማሉ። እነዚህንም ደግሞ የሚያስመልኳቸው እንግዲህ ከ666 አምልኮ ጋር በተያያዘ ነው። በአውሮፓ መረጃዎች እንደሚያሳዩት ከሆነ cannibalism የሆኑ ሰዎች የሰውን እንግዲህ ደም ለሕክምና ለ medical purpose እንደሚጠቀሙበት ያሳያል ማለት ነው። እንግዲህ ይህንን መጠቀም የጀመሩት ከ17ኛው መቶ ክፍለ ዘመን እንደሆነ መረጃዎች ያስረዳሉ። በዛ ዘመን ታዲያ የተመረተ መድኃኒትም ሆነ የተመረተውን መድኃኒት የሚጠቀም እምብዛም አልነበረም። የታመመ ሰው እንኳ ከህመሙ እንዲፈወስ የጤነኛ ሰው ደም እንዲመጥ ይደረግ እንደነበር በሚገርም ሁኔታ እንግዲህ cannibalism በተለያዩ ሁኔታዎች ይፈጸማሉ ማለት ነው። ይህንንም በተለያየ እንግዲህ ታዋቂ ሙዚቀኞች ላይ ክሊፖቻቸው ላይ ተመልክተናል። አንዳንዶችንም ደም ሲጠጡ፣ የሰውን ስጋ ሲመገቡ የሚያሳዩ ብዙ ቪዲዮ ክሊፖችን ተመልክተናል። ታዲያ ይህንን ሆን ብለው እንደሚያደርጉት ይናገራሉ። ምክንያታቸው ደግሞ satanic ritual ን represent ለማድረግ እንደሚጠቀሙበት ነው የሚያሳየው መረጃው። ከላይ በምስሉ ላይ እንደምትመለከቱት እንግዲህ የጀስቲን ቢበር ሙዚቃ ውስጥም እንዲሁ yummy የሚለው ጣፋጭ የሚል ትርጓሜ ተሰጥቶት የብዙ ሕፃናትን ስጋ እንዲመገብ ከሕፃናት ጋር እንግዲህ pedophile እንደሆኑ ሲያሳዩ ተመልክተናል። በ cannibalism ፊልምም ተሰርቶበታል። ለምሳሌ Dinner Party የሚለው ፊልም ከ1846 እስከ 1849 የተፈጠረውን የእውነተኛ ታሪክ መነሻ አድርጎ የተሰራ ፊልም ነው። ሌላኛው እንግዲህ Uruguayan Force እንደ አውሮፓውያን አቆጣጠር 1972 ላይ የተፈጠረውን የእውነተኛ ታሪክ ላይ የተመሰረተ ሲሆን ሰዎች በሕይወት ለመቆየት ሲሉ የሞቱ ሰዎችን ይበሉ እንደነበር እንግዲህ ማየት ችለናል ማለት ነው። ታዲያ ይህ እንዳለ ሆኖ በዚህ ዘመን ላይ ደግሞ በጣም በጣም በሚገርም ሁኔታ ነው እንግዲህ የምታደንቋቸውን ሰዎች አድናቆታችሁ ብቻ በቂ አይደለም፣ አድንቃችሁ አትለፉ። በተለያየ መንገድ ማድነቃችሁ ብቻ ስለማይበቃ ስጋቸውንም በመብላት ማድነቃችሁን መግለጽ ትችላላችሁ በሚል ነው እንግዲህ የሰውን ሴል ወደ ላብራቶሪ ውስጥ በማስገባት ስጋን እያመረቱ የሚገኙት። ሆኖም የሰውን እንግዲህ ስጋ በታዋቂ ሰው ስም እንደ ሜኖ አድርገውም ማውጣት ጀምረዋል ማለት ነው። በጣም በጣም እንግዲህ የሚያሳዝን እና የሚያስደነግጥ መረጃ ነው። ከእንደዚህ አይነቱ ርኩሰት እንግዲህ ፈጣሪ ሀገራችንና ሕዝቦቿን ይጠብቅ እላለሁ። ውድ የገጽታ ሚዲያ አድማጭ ተመልካቾች፣ የዛሬው ቆይታዬ ይህንን ይመስል ነበር። ገጽታ ሚዲያን subscribe በማድረግ እንዲሁም share በማድረግ ከብዙሃኑ ጋር እንዲደርስ አድርጉ። ላለው መልካም ቆይታ ይሁንልኝ። በሌላ መረጃ እስክንገናኝ ድረስ ቸር ቆዩ።